ሩታ አሞኛል ሲጀመር።
እንዴት ነበር?
ሩታ።
ሚዲያ የማናወጣው ብዙ ነገር እሷ ስለሆነች ይሄ ሚስጥራችሁን ደግሞ አውቃለሁ። ከአብርሃም ጋር አብራችሁ እንዲሆኑ የምትፈልጉት እሱ እንዲያምንላችሁ ነው አይደለም?
ሚስጥራችሁን የቄቄቄ ከምትይው አውጩ፣ ካሜራ አውጩ።
ጽጌ ሚስጥሩን ማውጣት ከፈራች እኔ ሚስጥሩን አወጣዋለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። ያው እንግዲህ ትላንትና ሩታ፣ ጽጌ፣ ዳኒ በሰሩት ቪዲዮ ጽጌ የሆነ ሚስጥር አውጥታለች ማለት ነው። ያው ጽጌ ወደ ሚዲያ አላወጣውም፣ አልናገርብሽም፣ ጓደኛሽ ስለሆንኩኝ እያለች ነበረ። ያው ቤተሰብም ስለሆነች አብረው ብዙ ነገሮችን ስላደረጉ፣ ስለበሉ፣ ስለጠጡ ያው ወደ ሚዲያው ላታወጣባት ትችላለች። ነገር ግን እኛ እያለን ጽጌ በፍጹም ልትሳቀቂ አይገባም። እኛ እናወጣዋለን፣ እንናገረዋለን ማለት ነው። ቤተሰብ እንግዲህ ትላንትና ያው በሩን ሲንኳኳ ከትላንት ወዲያ በሩ የተንኳኳ ነበረ ቪዲዮ ያለቀው። ነገር ግን አብርሽና ፍቅር መጥተው ያው አብርሽ አስወጥቶ ይጥላታል ብዬ እየጠበቅኩኝ ነበረ፣ አይደለም። ስለዚህ ጽጌ መታለች። ቤተሰብ እዚህ ጋር ግን ማለት ነው በደንብ ካስተውላችሁ አንዳንድ የሩታ በጎች የምትሳደቡ ልጆች አላችሁ። Comment ኣችሁን በቃ አትልፉ አትልፉ። Comment ኡን ሲጀመር ሰከንድ አላቆየውም። ስልኬ እያየሁት ከሆነ comment ኣችሁን ለሰከንድ ስለማላቆየው አትልፉ፣ comment አትጻፉ። ግን እኔ እዚህ ጋር መናገር የምፈልገው በደንብ አስተውላችሁ ራሱ ማዳመጥ አትችሉም። ባለፈ እንግዲህ ፍቅርዬ እንደመጣች ዘበኛው ማንንም አያስገባም እንዳታስገባም ብየዋለሁ ብሎ ተናግሯል። ስለዚህ ሩታ ስትመጣ፣ ዳኔ ሲመጣ፣ ሜሪ ሲመጣ እንዴት ብሎ ነው እያስገባቸው ዘበኛው? እኔ በጣም ተመካከር እውነት ለማስመሰል በጣም እየጣሩ ነው። ደግሞ ይመቻቸው፣ ተሳክቶላቸዋል ማለት ብዙዎቹ አምነዋቸዋል። ግማሽ በግማሽ ግማሾቹ ደግሞ ድራማ እንደሆነም ያውቃሉ። ያው ይሄ ድራማ መቼ ነው ማለቂያው እያሉ ምንም የሆነ ለዛ ቢስ የሆነ ነገር ነው። ነገር ግን እያየናቸው ነው ከኔ ጀምሮ ማለት ነው። እንግዲህ ወደ ቪዲዮ ስገባ ያው ሩታ ጽጌ ቤሩን አንኳኩታ ገብታ ወደ ቤት ቤቴ ነው ውጡልኝ ዳኒና ሩታን እያለቻቸው ነበረ። ጽጌ የኔ ቀበጥ ይመችሽ፣ በቃ በጣም ነው የምትመቸኝ ጽጌ ማለት ነው። ፈታ ነው የምታደርገኝ። አቃጥላ ልደፋቸው ነው እውነት ለመናገር ማለት ነው። ቤቷ እንዳልሆነ ታውቃለች፣ ግን ቤቴ ነው እያለች መኝታ ቤትም ሰላም ፈልሰስ እያለች ነበረ። ነገ ደግሞ ይሄንን ቅራቅንፖሽን ከሆነ ታስቦ ይሰጣችኋል እያለች ነበረ። አዎ እናንተ እኛንም ለካ ይከታተሉናል። እኔ ሁሌም እናገራለሁ። በእርግጥ እንደውም idea የሚወስዱት ራሱ ከኛ ከትንንሽ YouTuber እንደሆነ ማወቅ አለባችሁ። ምክንያቱም አሁን እኛ ሩታ እርጉዝ ነች ብለን ሰርተናል ቪዲዮ። ስለዚህ አሁንም ሩታ ከዳኒ ጋር ዳኒ ተከራየላት ቤት አንድ ቀን አድረዋል ለብቻቸው ማለት ነው። ስለዚህ አሁን ዳኒና ሩታ ያው በባሏ ላይ ማግጣለች ነው የሚባለው። ምክንያቱም ውሽማዋን ተከትላ ሄዳ የተከራየላት ቤት አንድ ላይ አድረዋል ማለት ነው ከዳኒ ጋር። ስለዚህ አርግዛለች ማለት ነው። ያው እንደዛ ብለው ነው ለመምጣት ያሰቡት። ምክንያቱም ጽጌ እየተናገረች ነበር፣ ወደ ሚዲያ የማይወጣ ነገር አድርገሽ ግን ደግሞ አብርሽ እንዲሸፍንልሽ እየፈለግሽ ነው ማለት ያው አርግዘሽ አሁን ላይ ወደ አብርሽ ቤት የተመለስሽው ለመመለስ ፈቃደኛ የሆንሽው ከአብርሽ አረገዝኩ ለማለት ነው። ለተመልካችም ለቤተሰብም እንደዛ ብለሽ ለማሳመን ነው ለማለት ፈልጋ ነው። አዎ ምክንያቱም አሁን ላይ ምንም ቢሆን በተመልካችም ቢሆን ቤተሰብም ቢሆን ከዳኒ ከሆነ የምታረግዘው ከባድ ነው ማለት በጣም ከባድ ነው። በሀገራችን በባህላችንም ጭራሽ ይሄ በምንም ነገር በጣም ከባድ ነገር ነው። ከውሽማ ማርገዝ ሊያውም አንድ ባል ያላት ሴት ከሌላ ወንድ ማርገዝ በአንድ ቀን ቅጽበት ማርገዝ በጣም ከባድ ነው እና እንደዛ ስለሆነ ያው ወደ አብርሽ ቤት ተመልሳ ሁሉም ሰው ከአብርሽ እንዳረገዘች እንዲያውቅ ይመስለኛል የተመለሰችው ሩታ። ምክንያቱም እንደዛ የተንገበገበች ጭራሽ ዓይንህን አልየው ያለች ያንለታ ማርክ እንግዲህ እግሯ ላይ ስለወደቀ ወደ ቤቷ ተመልሳለች። ያው ይህንን ነገር ለመሸፈን ነው የሚመስለኝ። ምክንያቱም እንደዛ ባይሆን ኖሮ ብትመጣ እንኳን ፎቶ ወርዶ ስታገኘው ቢያንስ ቤት ለማርክ ብላ ብትመጣ እንኳን ፎቶውን ምኑን አውርዶ ሲጠብቃት መልሳ ሰቅላ ተቀምጣ ቁጭ አትልም ነበረ። ሲቀጥል ደግሞ ዳኒን በዚህ ልክ ልትቀበለው አትችልም ነበረ። ምክንያቱም የድሮ ፍቅረኛ ናት ብሎ ብዙ ነገር ተዋውነዋል ካሁን ፊት ማለት ነው። ስለዚህ ከዳኒ ጋር የሆነ ግንኙነት አላቸው። ስለዚህ አሁንም የሚረገዘው ልጅ የዳኒ ነው የሚሆነው። ውይ ፈረደብን እኛ ግን ማለት ነው። አሁን ሩታ ደግሞ ምናልባት ላስወርድ ነው ብላ ደግሞ ልታረቃቅስ ነው ማለት ነው። በቃ እኔ እኮ አለማፈሯ ነው የሚገርመኝ ይቺ ሩታ የምትባለው ማለት ነው። አለማፈሯ ውሽማዋን ታስገባለች፣ ሌላ ሴቶች ታስገባለች፣ ባሏ በሌለበት ማለት ነው። ባሌ እንኳን የት ሄደ እንኳን ብሎ ሰው አይፈለግም እንዴ እናንተ? ፍቅርዬና አብርሽ እኮ ጠፉት፣ አገቷቸው። እንዲህ ማን አገታቸው? እውነት ጠፉ። እኔ ትላንትና ስጠብቅ የነበረው በቃ አብርሽና ፍቅር ሲመለሱ ወደ ቤት በዛን ሰዓት አስወጥቶ ይጥላታል ብዬ ነበረ፣ ከቤቷ ማለት ነው። ከቤት ከዛ ቅራቅንቦሽንም እንደሆነ ታስቦ ይሰጥሻ ብላሻለች ጽጌ ማለት ነው። እኛም እኔም ትላንትና ተናግሬው ነበረ። አዎ ይሄ መዳም ቅመሞች የገዙት ይሄ ከነብ ቲቪ ምናምን ይሄ ቀላል ነገር ነው። ስለዚህ ታስቦ ይሰጥሻል። እቃ ይሄ እቃ ይሄ እቃ ይሄ ገንዘቤ ምናምን ትያለሽ። አንዳንድ ጊዜ እዚህ እንዲደርስ እኔ ነኝ ያደረግኩት ምናምን ትያለሽ። እዚህ እንዲደርስ ያደረገው በነገራችን ላይ አንቺ ብቻ ሳትሆኚ እሱም ነው። ሁለታችሁም ስለሰራችሁ ነው፣ ዩቲዩብ ስለሰራችሁ ነው እዚህ የደረሳችሁት እንጂ አንቺም ብቻሽን ብትሰሪ እዚህ ጭራሽ ልትደርሽ ቀርቶ ጭራሽ አትታወቂም። ገባሽ? በአብርሽ ነው የታወቅሽው። እና ለማንኛውም ፍቅርዬና አብርሽ ስለጠፉ በጣም ቅር ነው ያለኝ እውነት። እንዴ ምን ሆኖ ነው ታገቱ እንዴ? አገቷቸው? ማን አሳገታቸው? እና ዳኒ እኮ አይታመንም። በእነኛ በምንድነው ትልልቅዬ ሰዎች በእነሱ እኮ ሊያሳግተው ይችላል። ምክንያቱም ዳኒ ሩታን ስለሚወዳት ከሩታ ጋር መሆን ስለሆነ የሚፈልገው አብርሽንና ፍቅርዬ እንዳያሳግታቸው ነው የምፈራው። ለማንኛውም ያው እንግዲህ ሰሞኑን አብርሽ ፍቅርን በጣም በጣም የማትጠብቂው ነገር surprise አለሽ ብሏታል። ያን surprise ኡን እየጠበቅን ነው እንግዲህ አብርሽዬ፣ እንደውም ወደዛ ቤት አትመለስ፣ በቃ ያ ቤቱ ቆሽሿል፣ በሽቅጧል፣ በቃ እዛ ትቀመጥበት ብቻዋን ሩታ። ስለዚህ አንተ ብቻህን ተከራይተህ ወይ ደግሞ አዲስ ቤት ገዝተህ እቃውን አሟልተህ ፍቅርዬን አስገብተህ መኖር ትችላለህ። በነገራችን ላይ እዛ ቤት ምንም ልትሰራ አትሄድም። በቃ ቤት ኪራዋንም ትክፈል። እንደገና እንግዲህ ከየት እንደምታመጣው አላውቅም። የዩቲዩቡ ብር ራሱ በአብርሽ account ነው የሚገባው እና በቃ አብርሽ እንደውም እዛ የበሸቀጠ ቤት አትግባ ምር በቃ ውሽማን አስገብታበታለች። ምንም ደስ አይልም እዛ ቤት ማለት ነው። ብዙ ፎቶዎቿን ሰቅለዋል የመልሳ ምናምን እና እንደውም አብርሽ ሌላ ቤት ውስጥ ተከራይተህ ከፍቅር ጋር ብትኖር ደስ ይለኛል። ለማንኛውም ቤተሰብ የእውነት እኔ አብርሽና ፍቅር ስለቀሩ በጣም ነው ቅር ያለኝ። ያው እንግዲህ ፍቅር ጽግዬን ቀጥይበት የኔ አቃጣይ፣ ዳኔንም ሩታንም እንደዚህ ስታቃጣያቸው በጣም ነው ደስ የሚለን። ለማንኛውም ይህን ሁሉ ስናገር ግን ድራማ እንደሆነ እያሰባችሁ ቤተሰብ፣ ለማንኛውም ፉፉም ጠፍቷል። ሰሞኑን ያው እነኝህ ናቸው እየተንቦጫረቁበት ያሉት ዩቱቡን። ዛሬና ነገ እንደሚመጡት ተስፋ አለኝ። ቤተሰብ እንግዲህ ሁላችሁም በተስፋ በጉጉት እንጠብቃቸዋለን፣ ፍቅርና አበጋዝን ማለት ነው። ቤተሰብ እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። Bye bye።